ተነሽ ኢትዮጵያ እንበል ሃሌሉያ።
ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ዘላለም ሥላሴ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ቆያችሁ? ቸርነቱ ምሕረቱ ርኅራኄው ይቅርታው ለዘላለም የባሕሪ ገንዘብ የሆነ አምላካችን ቸሩ እግዚአብሔር ቅዱስ ስሙ በድጋሚ የተመሰገነ ይሁን። እናታችን እመቤታችን ወላዲተ አምላክ እመ አምላክ ማርያም፣ ቅድስት ቤተ ክርስቲያኑ፣ ቅዱስ ዕፀ መስቀሉ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። እንግዲህ እንዳለን ሰዓት ከተቀደሰ የስንክሳር ምንባብ እናነባለን። ዛሬ አባታችን ቅዱስ ሙሴ ጸሊም ዓመታዊ በዓሉ ነውና እንዲያው እያምንቴ ትንሽ ዝክር ያምጡ እና ጥቂትም ስለ አባታችን ጥቂት አንድ 5-10 ደቂቃ፣ እኔም ያው ድካም ላይ ስለሆነ ጉሮሮዬም ወደ መዘጋቱ ጎዳና ላይ ስለሆነ ጥቂት እንሞክራለን። ነገ ክረምት ይገባልና ለክረምቱ ዝግጅት እንድታደርጉ ጥቂት መልእክት ይኖራል። የተቀደሰው ምንባብ እናስቀድማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 25 ለሰኔ በዛቲ ዕለት ኮነ ሰማዕተ ይሁዳ ሐዋርያ ወልደ ዮሴፍ ጸራቢ እም72 አርድእት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 25 በዚች ቀን ከ72ቱ አርድእት አንዱ የሆነ የጸራቢ ዮሴፍ ልጅ ሐዋርያው ቅዱስ ይሁዳ በሰማዕትነት ሞተ። ይህም ሐዋርያ በብዙ ሀገሮች ሰበከ። ወደ አንዲት ደሴትም ገብቶ በውስጧም ሰበከ። ሰዎቿንም በጌታ አሳመናቸው። ቤተ ክርስቲያንንም ሰራላቸው። በቀናች ሃይማኖትም አጸናቸው። ከዚያም ወደ ሮሃ ሀገር ሄዶ የሮሃ ንጉሥ አውጋኒዮስን ከደዌ ፈወሰው። የክርስትና ጥምቀትንም አጠመቀው። ከዚያም ደግሞ ሐራፒ ወደሚባል አገር ሄዶ በውስጧ ሰበከ። ከሰዎቿ ብዙዎቹን አጠመቃቸው። ቤተ ክርስቲያንንም ሰራላቸው። የዚያችም አገር ገዢ ይዞ ጽኑ ስቃይን አሰቃየው። ችንካር ያለው ጫማ በእግሮቹ ውስጥ አድርጎ አንድ ምዕራፍ ያህል አስሮጠው። ከዚህም በኋላ ሰቅሎ በፍላጻ ነደፈው። ክብር ይግባውና በጌታችን እጅ ነፍሱን ሰጠ። ከመከራውም አስቀድሞ ለምእመናን መልእክትን ጽፎ ላከ። እርሷም ከሐዋርያት መልእክቶች ሰባተኛ የሆነች ምስጢርን የተመላች ናት። በእርሷም ብዙዎች አረማውያንን ክብር ይግባውና ጌታችን ኢየሱስ ክርስቶስን ወደ ማመን አስገባቸው። ለእግዚአብሔርም ክብር ምስጋና ይሁን። እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ለዘላለሙ ትኑር አሜን። ሰላም ለይሁዳ ለእግዚአብሔር ገብሩ በቀኖተ ሐጺን ርእሱን ዘተቀነዋ አእጋሩ ሃይማኖተ ወንጌል ፍጹመ እንዘ ይሜህሩ ውስተ መክፈልቶሙ ሶበ መክፈልቶ ደመሩ ምስለ ሐዋርያት ደርገ ተጽሕፈ ተዝካሩ። ሰላም ለክሙ ጴጥሮስ ወጳውሎስ በጾታ ህትዋን አዕናቁ ለቤተ ክርስቲያን መሠረታ መምህራነ ሥርዓት አሐቲ እንዘ ህላዌክሙ መንታ ከመ ታብቁል ገራህተ ምድር እንተ ተዘርአ ውስቴታ ለዛቲ ክረምት ባርኩ በአታ በምትለው ሐጋይ ክረምተ ዘሠራዕከ እግዚእነ ወዘረሰይከ ጸደየ ለመጸው ወሰነ በዝንቱ ክረምት በመዋዕሊነ ዘእንበለ ፍሬ እንዘ በቈጽል ሀሎነ ናስተበቍዐከ ኢይኩን ጉያነ። ወበዛቲ ዕለት አዕረፈ አብ ቅዱስ ሊቀ ጳጳሳት ዘእስክንድርያ አባ ጴጥሮስ እምኍልቆሙ ለአበው ሊቃነ ጳጳሳት 44። ዳግመኛ በዚህች ቀን ለአባቶች ሊቃነ ጳጳሳት 44ኛ የሆነ የእስክንድርያ ሊቀ ጳጳሳት ቅዱስ አባ ጴጥሮስ አረፈ። ይህም አባት ከመሾሙ በፊት የማርቆስ መንበር ያለ ሊቀ ጳጳሳት ለብዙ ዘመናት ኖረ። የእስላሞች ንጉሥና መኳንንቶቹ አልፈቀዱላቸውም ነበርና። ከዚህ በኋላ ሃይማኖቱ የቀና ደግ መኮንን በእስክንድሪያ ከተማ ላይ ተሾመ። ያን ጊዜም የአገር ሽማግሌዎች ወደ እርሱ ተሰብስበው ሊቀ ጳጳሳት እንደሌላቸው ሐዘናቸውን ነገሩት። እርሱም ደብረ ማህው ወደሚባለው ወደ ደብረ ዝጋግ ወጥተው እንዲጸልዩ ለራሳቸውም ሊቀ ጳጳሳት እንዲሾሙ አዘዛቸው። በዚህም ነገር ደስ ብሏቸው ቀሲስ አባ ጴጥሮስን ወስደው ሊቀ ጵጵስናን ሾሙት። በእርሱም ደስ አላቸው። በዚያም ወራት የአንጾኪያ ሊቀ ጳጳሳት አባ ሳዊሮስ ሞተ።
የአንጾኪያ አገርም ያለ ሊቀ ጳጳሳት ትኖር ነበር። የአንጾኪያ ምዕመናንም ለእስክንድሪያ ከተማ አባ ጴጥሮስ እንደተሾመ በሰሙ ጊዜ እነርሱም የተማረ ደግ ሰው ለአንጾኪያ ሾሙ። ስሙም ታውፋኔዎስ ይባል ነበር። እርሱም ከአባ ጴጥሮስ ጋር ተስማማ። እነርሱም ስለ ቀናች ሃይማኖት በመልእክቶቻቸው ይገናኙ ነበር። ከእነርሱም እያንዳንዱ በባልንጀራው ምክር በጸሎትና በቅዳሴ ይሰብክ ነበር። ወደ አገራቸው ግን መግባት አልተቻላቸውም ነበርና አባ ጴጥሮስም በግብፅ ደቡብ በአንባንያ ገዳምና በዝጋግ ገዳም ይኖር ነበር። አባ ታውፋኒዎስም ከአንጾኪያ ከተማ ውጪ በአፍቆንያስ ገዳም ይኖር ነበር። በዚያም ወራት ከእስክንድሪያ ከተማ ውጭ 700 ገዳማትና ሃይማኖታቸው የቀና ምእመናን ያሉባቸው 32 መንደሮች ነበሩ። በግብፅ አውራጃ ሁሉና በላይኛው ግብፅ በአስቄጥስ ገዳማት የሚኖሩ መነኮሳት እንዲሁም ኖባና ኢትዮጵያ በዚህም በአባ ጴጥሮስ ስልጣን ስር ነበሩ። እሊህ ሁሉ ሃይማኖታቸው የቀና ነበር፣ በትእዛዙም ጸንቶ ይኖሩ ነበር። እርሱም በቀናች ሃይማኖት ይጸኑ ዘንድ ወደ እርሳቸው መልእክቶችን መጽሐፍን አያቋርጥም ነበር። የእስክንድሪያ ገዳማት ሁሉና መንደሮቻቸውንም እየዞረ ያስተምራቸውና ይመክራቸው ያጽናናቸውም ነበር። ከእርሱ በኋላ ሊቀ ጳጳሳት የሆነ ቅዱስና አዋቂ የሆነ ደቀ መዝሙር ነበረው። እርሱም በሊቀ ጵጵስናው ሥራ ሁሉ ይራዳው ነበር። ይህም አባት ጴጥሮስ አንዳንድ ጊዜ ወደ እስክንድሪያ ከተማ ይገባ ነበር። የሰዎቿንም ስራቸውን ተመልክቶ ያስተምራቸውና በሃይማኖት ያጸናቸው ነበር። በ12 ዓመት የሹመቱ ዘመን እንደ ሐዋርያት መንጋዎቹን እየጠበቀ እንዲህ በሹመቱ ኑሮ በሰላም አረፈ። ለእግዚአብሔርም ክብር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ወበዛቲ ዕለት ዓዲ ኮነ ተዝካሩ ለጲላጦስ መስፍን ወተዝካራ ለብፅዕት ብእሲቱ አብሮቅላ። ወስብሐት ለእግዚአብሔር ወበረከቶሙ ትብጽሐነ ለዓለመ ዓለም አሜን። ሰላም ለጴጥሮስ ሠናየ ሥርዓት ወሕግ ዘተሠይመ ሊቀ በደብረ ዝጋግ እምኔሁ ዘውኅዘ አምሳለ ፈለግ ጽሩይ ማየ ትምህርቱ ወአኮ ህሙግ ደቂቅ ሰትዩ ወረወዩ አእሩግ። ሰላም ለጲላጦስ ዘተሐጽበ እዴሁ እምደመ ኢየሱስ ክርስቶስ ከመ ንጹሕ ለሊሁ ለአብሮቅላ ሰላም ብእሲተ ዚአሁ ዘለአከት እንዘ ትብል ኢታሕሥም ላዕሌሁ እስመ ውእቱ ጻድቅ ወኄር ብእሲሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 26 ለሰኔ በዛቲ ዕለት ኮነ ተዝካረ በዓሉ ለመልአክ ክቡር ገብርኤል ሊቀ መላእክት ወቅዳሴ ቤተ ክርስቲያኑ በደብረ ኔቅሎን በገዳመ ፍዩም። ወበዛቲ ዕለት ኮነ ተዝካረ ዕረፍቱ ለዐቢይ ነቢይ ወመስፍን ኢያሱ ወልደ ነዌ ረድኡ ለሙሴ ሊቀ ነቢያት። ወስብሐት ለእግዚአብሔር ወበረከቶሙ ለቅዱሳን ትብጽሐነ ለዓለመ ዓለም አሜን። ስማቸውን ከጠራን ካልጠራን ከቅዱሳን ጸጋ በረከት ቸሩ መድኃኔዓለም ያሳትፈን። ቅድም እንዳልኳችሁ ያው ጥቂት መልእክቶችን እና ጥቂት ስለ አባታችን አባ ሙሴ ጸሊም ጥቂት አረፍተ ነገሮችን ጣል እናድርግና የአባታችን የቅዱሱ በረከቱ እንዳያመልጠን ነው እንጂ የቅዱስ አባ ሙሴ ጸሊምን ገድል ለመነጋገር ሰዓቱ የሚበቃን ሆኖ አይደለም። ለሁሉም እንደ ቸርነቱ መጠን ጥቂት ጥቂት ነገሮችን። አባ ሙሴ ጸሊም በአራተኛው መቶ ክፍለ ዘመን መጨረሻና በአምስተኛው መቶ ክፍለ ዘመን መጀመሪያ የነበረ ቅዱስ ነው። ከአራተኛው መቶ ክፍለ ዘመን 70 ዓመት፣ ከአምስተኛው መቶ ክፍለ ዘመን 5 ዓመት ኖሯል። የተወለደው በ330 ዓመተ ምህረት ነው። ያረፈው በ405 ዓመተ ምህረት ነው። በ405 ነው ያረፈው እና እድሜው አጠቃላይ 75 ዓመት ነው። ይሄ ቅዱስ ሰው ባጭር ጥቁር ነው። ሙሴ ጸሊም መባሉ ጥቁሩ ሙሴ ማለት ነው። ወይም የምስራቅ ኦርቶዶክሶች እንደሚሉት ግብፃውያን ሙሴ ጸሊም ይሉታል፣ ወይም Moses the Black ይሉታል። ምስራቃውያኑ ግን ብዙ ጊዜ Saint Moses the Ethiopian ነው የሚሉት፣ ኢትዮጵያዊው ቅዱስ ሙሴ። ምክንያቱም ቅዱስ ሙሴ ብቻ ሳይሆን እዚህ በፊትም የምታስታውሱ ከሆነ ነግሬያችኋለሁ። አባ ዮሐንስ ከማ፣ ዮሐንስ ከማ ሁለት ናቸው። ዮሐንስ ከማ የደብረ ሊባኖሱና ዮሐንስ ከማ የግብፅ ገዳመ አስቄጥሱ። የደብረ ሊባኖሱ የታወቀ የተገለጠ የአቡነ ተክለ ሃይማኖት ሰባተኛ ደቀ መዝሙር ናቸው። በደረጃ ሰባተኛው አበምኔት ናቸው። የግብፁን ግን አንደኛ ደቡብ ግብፅ፣ ዛሬ ደቡብ ግብፅ ሲባል እንግዲህ ይገባችኋል ብዬ ተስፋ አደርጋለሁኝ። ሁልጊዜ በትምህርት ይህንን ነገር ደጋግሜ የማነሳው ብዙ ሰው ደቡብ ግብፅ ሲባል አይቸገርም ለመመልከት። ግን ላይኛው ግብፅ ሲባል ይቸገራል። ላይኛው ግብፅ ማለት ብዙዎቻችን ዓለምን የምናውቀው ካርታ ላይ ነው፣ መሬት ላይ አይደለም። ስለዚህ ካርታ ላይ ላይኛው ግብፅ ሲባል ምን ይመስላል? በሜዲተራኒያን ጫፍ ያለው ይመስላል። ግን ላይኛው ግብፅ ማለት በኢትዮጵያ በኩል ያለው ነው። ከደቡብ ግብፅ በመገኘቱ ምክንያት ዮሐንስ ከማ ለምን ተባለ ሲባል ከማ ማለት ዘውእቱ ካም ብሂል፣ ከማ ማለት ካም ማለት ነው። ካም ደግሞ ብዙ ጊዜ መልካቸው ጠቆር ላሉና በዘመኑ ኢትዮጵያ ለነበሩ ሰዎች ይሰጥ የነበረ ካም፣ ጸሊም የሚሉ ስሞች ከኢትዮጵያ ለሚሄዱ ሰዎች ይሰጥ ነበር። በነገራችሁ ላይ እግረ መንገዱን በቤተ ክርስቲያን መልክ እንደማያሳስብ የምታውቁት በእነ አባ ሙሴ ጸሊም ነው። ለምሳሌ ጥቁር የሆናችሁ ሰዎች ለቅድስና መብቃት ይቻላል። አሁን ጥቁርነት ቀይነት ፋይዳ አይደለም። ለምሳሌ እዚህ መሀል በጣም ጠቆር ያላለ፣ ትንሽ ጠይም ያላለ፣ ፈካ ያላለ፣ ቀላ ያላለ፣ ያው የፈረንጅ ውላጅ የሚመስል ደግሞ አለ። ከሁሉ ከሁሉ አያኮራም፣ አይኮራበትም እንጂ የሚያኮራ መንጣት ሳይሆን መጥቆር ነው አይደል? እንዴት ዋላችሁ? አይኮራም እንጂ ሰው መኩራት ያለበት በገዛ አባቶቹ ነው አይደለም? በዓለም ታሪክ የሚያኮራ ታሪክ ያላቸው እኛ አባቶች ፈረንጆች አይደሉም። ምኖች ናቸው? ጥቁሮች ናቸው። አባ ሙሴ ጸሊም ዓለም የሚያከብረው ተገዶ ነው። ገብቷችኋል? ቅድስናው አስገድዷቸው ነው የሚያከብሩት። እንዲያውም አባ ሙሴ ጸሊም ሽፍታ ነው የነበረው። አባ ሙሴ ጸሊም ቀማኛ ነው የነበረው። አባ ሙሴ ጸሊም በዝሙት ነው የሚኖር የነበረው። አባ ሙሴ ጸሊም ፀሐይን የሚያመልክ ነው የነበረው። አባ ሙሴ ጸሊም ነፍሰ ገዳይ ነው የነበረው። ብዙ ነፍሳት አጥፍቶ ነበረ። ከዚህ ሁሉ ነገር በኋላ ግን በዓለም በነገራችሁ ላይ አባ ሙሴ ጸሊምን ምስራቃውያን ምን እንደሚሉት ታውቃላችሁ? ሰላማዊው ሐዋርያ ይሉታል። ሰላማዊው ሐዋርያ እስከመባል ደርሷል። ይሄ ኢትዮጵያዊ ግን ገና በኢትዮጵያ ሰሜናዊ ክፍል እያለ ይሄ ቅዱስ ሰው አምልኮተ እግዚአብሔርን ማወቅ አልቻለም። በባርነት ተሽጦ በሄደበት ግብፅ ውስጥ እርሱም በባርነት የገዙት ሰዎች ፀሐይን የሚያመልኩ ናቸው፣ ጣዖት አምላኪዎች ናቸው። በእነሱ ምክንያት ነው ፀሐይን ማምለክ የጀመረው። ነገር ግን ከጉልበቱ የተነሳ አሳዳሪዎቹ አብሯቸው ሊኖር አልቻለም። ምክንያቱም ያገኘውን ይደበድባል፣ ያገኛት ሴት ጋር ይተኛል። አስቸጋሪ ሆነ። አላኖራቸው ሲል አባረሩት። ካባረሩት በኋላ በረሃ ገብቶ የሽፍቶች አለቃ ሆነ። ሽፍታ አይደለም፣ የሽፍቶች አለቃ ነው። በጣም ጉልበተኛ ነው። ስንክሳር ትናንት ሲነበብ ሰምታችሁ ከሆነ ምንድን ነው የሚለው? እኩሌታው ታሪኩ ስንክሳር ላይ አለ፣ እኩሌታው ታሪኩ ደግሞ ሌላ ቦታ ነው የሚገኘው። ምንድን ነው የሚለው? አንድ በግ ብቻውን ይበላ ነበር። ለነገሩ በአባ ሙሴ ጸሊም የምንገርም ዛሬ አራዳ መቼም ይህን ጥርግ አድርጎ የሚበላ ሰው አይጠፋም አይደል? የእውነቴን ነው። ሰው በጣም ሆዱ የተከፈተለት ሰው አለ። በ Guinness Book of Records እየተባለ አይታችሁ ከሆነ በየቀኑ check የምታደርጉ በየቀኑ ነው የሚመዘግቡት። በቃ እናንተ ጊነስ ብቻ ሰው የማይሰራው ነገር ስራ፣ ወላ ጠጠር ወርውር፣ ጠጠር ሌላ ሰው ከአንተ በፊት ካልወረወረ በጊነስ ትመዘገባለህ ነው። እና ክፍታፍ የሆነው የዓለማችን ምርጡ ክፍታፍ ተብሎ በጊነስ ተመዝግበው አይቼ በጣም ገርሞኝ እና በቪዲዮ ምናምን ለቀውት አፉን ሲከፍተው ዝም ብላችሁ በቃ ያንን በር ማለት ነው እንደዚህ አድርጎ አሁን ይህን አለማፈር አባቶቻችን ምን ይላሉ? የልጃገረድ አውታታ አውራ መንገድ ላይ ተኝታ ተነሽ ቢሏት ምን ነው ያለማፈር ነው ይላሉ አይደለ? በቅኔ አለማፈሩ ያን አፉን ከፍቶ አሁን record። በነገራችን ላይ ዓለም ቅጥ ስላጣ ነው እንደዚህ የሚሆነው። እና እዚህ ያለውን ሆዳም ሰብስባችሁ ጊነስ ወስዳችሁ ማስመዝገብ ነው። ጥርግ አድርጎ የሚበላ ሰው ካለ እና እሱ ብቻ አይደለም፣ አንዱን በግ ጠባብሶም ፈትፍቶም ምን ብሎም ሲበላ በዚያውም ልክ አንድ እንስራ ወይን እየጠጣ ነው ማወራረጃ። ለነገሩ አንድ እንስራ እኛ ሀገር ታውቁታላችሁ እንግዲህ ሁለት ካሳ ቢራ ሌሊቱን ጠጣ ካደርክ መቼም ከእንስራ በላይ ይመስለኛል። ሁለት ካሳ ቢራ 48 ጠርሙስ አይደል? ሁለት ካሳ ቢራ ለምን ትጠጣለህ? ወጥተህ ትሸናለህ፣ ትጠጣለህ፣ ወስደህ ትደፋለህ። በቃ አንዳንዱ ሰው ደግሞ አይታችሁት ከሆነ አይሰክርም። እኔ ምን ይገርመኝ፣ ቁጭ ብሎ መመጥመጥ ነው ዝም ብሎ። እኔ ያስገርመኛል። መታደል አለው መቼም መበደል ነው፣ በደል ነው ይሄ ከስርዓት የወጣ ነው ከመጠን በላይ መጠጣት። እና አባ ሙሴ ጸሊም የኔ ያክል ጉልበተኛ ነውና ይዘርፋል። ግን የአባ ሙሴ ጸሊም የተለየ ነገሩ ምንድን ነው ብትሉኝ፣ ይህን ሁሉ መጥፎ ነገር እየሰራ ፀሐይን አያምናትም። ማለት ያመልካታል፣ ግን ምኗ ነው አምላክ እቺ ምኗ ነው አምላክ? ምክንያቱም ፀሐይ ቀን ቀን አለች፣ ሌሊት ሌሊት ትገባለች። አንድ ደካማ ጎን ነው አይደለም? ደህና ዋላችሁ። አምላክ seasonal አይደለም አይደል? Seasonal አይደለም። ከዛ ውጭ ደመና ሲመጣ ይጋርዳታል። ደመናውን ማሸነፍ አትችልም። ለምን? እንግዲህ አባቶቻችን ምን ይላሉ? በዋነኝነት ሶስት ድካም አገኘባት። አንደኛ ተራራ ሌሊት ይጋርዳታል። ሁለተኛ ደመና ይጋርዳታል። ሶስተኛ ሙቀቷን ክረምት ያሳጣዋል። አይታችሁ ከሆነ በክረምት የምትወጣው ፀሐይ አትሞቅም። ክረምቱ ይነሳታል። ማለት የክረምቱ ክብደት የፀሐይ ሙቀት እንዳይሰማን ያደርጋል። እና ዘወትር ግን የማላውቅ አምላክ ምራኝ ይላል። እቺ ጸሎቱ ናት መንግስተ ሰማያት ያስገባችው። የማላውቅ አምላክ ምራኝ ይል ነበረ። ኋላ በዚህ ጊዜ እያለ ነው እንግዲህ በዚያው በሽፍትነት ላይ ሆኖ እያለ ከሚዘርፋቸው ሰዎች መካከል በአጋጣሚ ክርስቲያኖችን አገኘ። እነሱ ስለ ክርስትና የተወሰነ ነገር ነገሩትና በጣም ተገረመ። በጣም ገረመው እና እዛ ሆኖ የፀሐይ አምላክ ማለት የማላውቅ አምላክ ምራኝ እያለ ሲናገር ሰምተውት ሁለት ክርስቲያኖች አይ አንተ የማታውቀው አምላክ እኮ እግዚአብሔር ይባላል፣ እሱ የሚኖረው በሰማይ ነው፣ ግን እሱን ማግኘት የምትችለው ገዳመ አስቄጥስ ከሄድክ ነው፣ እዚያ ያሉ አባቶች እሱን ማየት ይችላሉ ብለዋል። አሁን እችን ነገር በደንብ አስተውላችሁ ያዟት። እንዴት ዋላችሁ? እንዴት ዋላችሁ? ልብ ብላችሁ ያዟት። አባ ሙሴ ጸሊም አንድ ነገር ነው የሚፈልግ፣ እግዚአብሔር ማየት ነው የሚፈልገው። እግዚአብሔር ማየት ትፈልጋላችሁ? ማየታችን እንኳ አይቀርም። ችግሩ በመዓቱ ነው በምሕረቱ ነው የምናየው ነው የሚለው እንጂ ማየታችን አይቀርም። ምክንያቱም ሁሉም ሰው ሲሞት ሂዶ ማየቱ አይቀርም። እግዚአብሔርን ግን እሱ ማየት የፈለገው በምድር እያለ ነው። በምድር እያለን ማየት እኔ ያምርሃል ወይ ብትሉኝ አያምረኝም ጨርሶ። ኧረ ደግሞ እግዚአብሔርን በበረሃ ያሉ አባቶችን ማየትም ከባድ ነው። እንኳን እግዚአብሔርን ፈጣሪያችን ፍጡራንን ማየት እንኳን ይከብዳል። ይህን ነገር ሰማ፣ ሰይፉን ታጠቀ፣ ባጭር ሄደ። የት ይሄዳል? ገዳመ አስቄጥስ። መጀመሪያ ማንን ያገኛቸዋል? አባ ኤስድሮስን። እኒህ አባ ኤስድሮስ ዛሬ አብረን እሱ ጋር አክብረናቸዋል። ታላቁ ኤስድሮስ ይባላሉ። በዚህ ስም ከሚታወቁ ከሰባት በላይ ቅዱሳን አንዱ ዋነኛው ከሰማዕቱ ቀጥሎ እኒህ ናቸው። አባ ኤስድሮስ የገዳመ አስቄጥሱ አባቶቻችን በግብፃውያኑ ኢሶዶር ነው የሚሏቸው። ሰይፍ ታጥቆ ስለሄደ አንደኛ ዝናው ስለሚታወቅ በጣም ደነገጡ። ምን ሊያደርገኝ መጣ ብሎ። አይደንግጡ፣ እኔ ክፉ ለማድረግ አልመጣሁም። ነገር ግን እናንተ እውነተኛውን አምላክ እግዚአብሔር የሚባለውን ታውቁታላችሁ፣ ታዩታላችሁ ሲባል ሰምቻለሁና እንድታገናኙኝ እፈልጋለሁ አለ። አሁን ሄደ ጸሐፊዋን ከንቲባውን አገናኘኝ እንደምትላት ማለት ነው። እንደዛ መስሎታል። ወዲያው ገባቸው። እግዚአብሔር ማየት ነው የምትፈልገው? ና እንግዲያው ተከተለኝ አሉት። ወደ ማን ይወስዱታል? ወደ ታላቁ መቃርስ፣ ቅዱስ መቃርስ። ያኔ የገዳመ አስቄጥስ ዋና በምኔት የመነኮሳት ሁሉ አለቃ ቅዱስ መቃርስ ናቸው። እና አገናኙት። አባ መቃርስ ተመለከቱት፣ ወደዱት። ይሄ ሰው ደግ እረኛ ይሆናል ብለው እግዚአብሔር መንፈስ ቅዱስ ባመለከታቸው መጠን ደስ ተሰኙበት፣ አቀረቡት። ፍላጎትህ ምንድን ነው አሉት። እኔ እግዚአብሔር ማየት እፈልጋለሁ አላቸው። እግዚአብሔር ማየት እፈልጋለሁ፣ ግን ዛሬ ነገ ልየው እንዳትል የምነግርህን ሁሉ ከሰራህ እግዚአብሔርን ታየዋለህ፣ ታገኘዋለህ አሉት። እሺ አለ። ከዛ በኋላ ያን ሰይፍ አስጥለው ልብሱን ቀይረው ክርስትና አስተምረው። የመጀመሪያ ስራ እኮ መነኩሴ መሆን አይደለም፣ ክርስቲያን አይደለም እኮ መጀመሪያው ነው። የመጀመሪያ ስራ ምንድን ነው? አስተምረው አጥምቀው ክርስቲያን ሲያደርጉት ስሙ ማን ተባለ? ሙሴ። ሙሴ ማለት ምን ማለት ነው? የማይዘረከብክዎ ከውሃ የተገኘ ማለት አይደል? አዎ። አባ ሙሴ ጸሊምም ከውሃ ነው የተገኘ። ውሃ ምሳሌነቱ ብዙ ነው። አባቶቻችን ምን ይላሉ? ባህር የዚህ ዓለም ምሳሌ ነው ይላሉ። አባ ሙሴ ጸሊም የዚህ ዓለም ስለተገኘ አንድም የሊቀ ነቢያት ቅዱስ ሙሴ በረከት ይደርበት ብለው ሙሴ ብለውታል። ሙሴ ተብሎ ጥቂት ከተማረ በኋላ መነኮሰ። የሚገርማችሁ ነገር ልማድ አይተውምና በሁለት ነገር ተቸገረ። አንድ ቀን ሽፍቶች መጡ፣ ገዳም ሊዘርፉ ማለት ነው። ሰማ። አንድ ብቻውን ወጥቶ እንክትክት አድርጎ አባረራቸው። እንግዲህ መነኩሴ እንደዚህ ያደርጋል። እንዴት ዋላችሁ? እንደዚህ ያደርጋል አያረግም። ያው ልማዱ አልተወሉ፣ ግን ደግ አድርጓል ነገሩ።
ለራሱ ተፈተነበት፣ ለገዳሙ ግን ደግ አድርጓል። ኋላ ግን የሚገርማችሁ እነዛ እንክትክት አድርጎ ያባረራቸው ሽፍቶች በሙሉ መነኮሳት ሆነዋል። ለምን? ለካ ሳይታወቃቸው በእሱ ስር የነበሩ ሽፍቶች ናቸው፣ እሱ ሲያዛቸው የነበሩ ናቸውና ለሙሴ ያልሆነ ዓለም ብለው ማለት እሱ እነዚህ ጉልበቱ ምክንያቱም መነኩሴ ሲሆን መጀመሪያ እነሱ መስሏቸው ነበር፣ አቅም አጥሮት መስሏቸው ነበር። ኋላ ግን አቅሙን አሳያቸው፣ ትቶት እንጂ አጥሮት አይደለም። አንድ የተቸገረ ነው። ሁለተኛው ግን ልማድ ክፉ ነው። ሴቶች ጋር ይተኛ ነበር አይደል? ያነዛ አብሯቸው የተኛ የነበሩ ሴቶችን ሰይጣን እያመጣ ሌሊት እነሱን በህልም እያመጣ አሰቃየው። እዚያ ገዳም የሚበላ እንደምታውቁት በአስቄጥስ ገዳም በዓመት 2 ጊዜ ነው ምግብ የሚያበስሉ። ይህን ማወቅ አለባቸው። ለምሳሌ እናንተ ጧት ታበስላላችሁ፣ በተለይ ሴቶች ጧት ታበስላላችሁ አይደል? ለምሳ ሰዓት ይቀዘቅዛል፣ አትበሉትም። እንደገና ምሳ ሰዓት ላይ ታሞቁታላችሁ። እንደገና ለራትማ ደግሞ ያን ማሞቅ አይደለም። እኔ አውቃለሁ። በጣም ጠንቃቃ አንዲት እህት አለች። በዚህ ለባሏ ጧት ትሰራለታለች። ለምሳ ሌላ አዲስ ነው የሚሰራው፣ ለራት ሌላ አዲስ ነው የሚሰራው። ግን አባቶቻችን ቀድሞ ያስተማሩን ነገር አንዱን እንጀራ አሰንብተ መብላት ጥሩ ነው። ደህና ዋላችሁ? እንዴት ዋላችሁ? በዚህ ማዶ በንፋስ መውጫ አንድ 30 ዓመት በበዓት ተከተው የሚኖሩ አባት በስንት ጭንቅ የዛሬ 15 ዓመት አገኘንና እኔና አንድ ባልንጀራ የዛሬ ገዳም የሚኖር በስንት ደጅ ጥናት ነው፣ አይከፍቱላችሁም። ምክንያት አጥራቸው ጥብቅ ነው፣ በጣም ቦታው ያስፈራል። እና በስንት ጭንቅ ከፈቱልን እና ስንገባ መጀመሪያ ምግብ አቀረቡልን፣ የእንግዳ መቀበያ። ምግቡን እንኳን መብላት አታሸቱትም። ቤቱን አናወፀው ሲከፍቱት ምግቡ ምን ያደርጉታል መሰላችሁ? እንጀራው ይሄ ኮቾሮ ምናምን አለ ሰው ዝም ብሎ ተማሪው ምን የሚለምነው እሱን በውሃ ይነክሩታል። ያ ማለት ቅዝቃዜ ያገኘው ማለት ነው። ከዛ ዝም ብለው ያስቀምጡታል ለሳምንት ወይ እንደዛ ዝም ብሎ ያ ከዛ ምን ይሆናል? ይሻግታል። ወይም በዚህ ዘመን በእናንተ አማርኛ ይገማል። እንኳን ለመብላት በአካባቢው አያሳልፍም። ያንን ነው የሚበሉ እሳቸው። ለምን? ፈቃደ ስጋ ያማረህን እየበላህ ፈቃደ ስጋህን መግታት አትችልም። ከዛ አይ እኔ ይቅርታ አድርጉልኝ ይሄን አልበላም ብዬ ሸሸት አልኩኝ። ቀረብ ባሉና ትሰማኛለህ አሉኝ። ታናግረኝ ትፈልጋለህ አሉ። አዎ ይሄን ያህል ርቀት ደክሜ የመጣው እሱን ለማናገር ይሄን ካልበላ አላናግርህም ብሎኝ ሄዱ። የሚገርማችሁ ያ ወንድም እውነትም ለምናኔ እግዚአብሔር የጠራው ሰው ሆኖ እኔ በዚህ በዓለም እኔ ወድቄ ልቀር ለሱ የተሰጠውን ጥርግ አድርጎት በላው። ምንም ሳይሰቀቅ ጸጋ እግዚአብሔር ያደረበት ነው። ጣፍጦት በላው። እኔ እንዴት አድርጌ 3 ጊዜ ጎርሼ ይኸው በቃኝ አልኳቸው። ግን አዋሩኝ ስለቀመስኩት። እዛ በኋላ ያዋሩኝ ነገር አንድ ቀን እነግራቸዋለሁ። ምክር ነው፣ ብዙ ምክር ስለ ካህናትም ስለኛ ስለ ምዕመናንም ብዙ ነገር ነገሩኝ። እንጂ አሁን ይኑሩ አይኑሩ አላውቅም። የዛሬ 15 ዓመት ነው እንግዲህ። እና በገዳመ አስቄጥስ በዓመት 2 ጊዜ ነው የሚያበስሉ። ያንን ነው የሚመገቡ። ምን ያስታውሰው ነበረ? ጸላኤ ሰናያት ያድሮ ሲበላው እየጠበሰ በግነሽ ፍየልነሽ ያገኘው ነው በዛ ይፈትነዋል። በሌላ በብዙ ነገር ከምንም በላይ ግን በጣም የተፈተነበት ጸላኤ ሰናያት ብሎ ብሎ ሙሴ ጸሊምን ማሸነፍ ሲያቅተው ምን አደረገው? የእሳት ሰንሰለት አምጥቶ እግሩን ገረፈው። በዚህ ምክንያት ቅዱስ ሙሴ ጸሊም አባቶቻችን እንደሚሉ እስከ 2 ዓመት ድረስ መሬት ላይ ወድቆ ኑሯል። አንዳንድ አበው ደግሞ ለወራት ነው ይላሉ። ወድቆ ኑሯል መሬት ላይ እግሩን አቁስሎት ደብድቦት ማለት ነው። ጸላኤ ሰናያት እስከዚህ ድረስ ይታገላል። እንግዲህ አባ ሙሴ ጸሊም እንዲህ ተጋድሎ ተጋድሎ መጨረሻ ላይ ከትልቅ ከማይደርስ የአባ ሙሴ ጸሊምን ማዕረግ ማወቅ ከፈለጋችሁ አባ ሙሴ ጸሊም ነፍሰ ገዳይ ነበር አይደል? አባ ሙሴ ጸሊም በዝሙት ይኖር ነበረ። አባ ሙሴ ጸሊም ሽፍታ ነበረ። አባ ሙሴ ጸሊም ጣዖት አምላኪ ነበረ። አባ ሙሴ ጸሊም ይህን ሁሉ ከሰራ በኋላ ግን ቅስና ተሾሟል። ደህና ዋላችሁ። አንድ ሞኛ ሞኝ ሰው መጥቶ ለምንድን ነው ድንግልና ለሌለው ሰው ክህነት አይሰጥም ምትሉ? እናንተ ራሳችሁ አባ ሙሴ ጸሊም ቅስና ተሾመ ትሉ የለ ብሏል። አንተ ደንቆሮ ምኑን ተምረኸው መጀመሪያ? ቅዱሳን ሲበቁ ከሕግ በላይ ነው የሚሆነው። ይህን ማወቅ አለባችሁ። እሺ፣ የእናታችን ቅድስት ነሳሂት ታሪክ ሲተረክ አትሰሙ? ቅድስት ነሳሂት በቅዳሴ ጊዜ ወንጌል አላነበበችም? እንኳን አንዲት ሴት ዲያቆን ወንጌል ያነባል በቅዳሴ ጊዜ አያነብም። እሷ ግን ምን አነበበች? ወንጌል አነበበች። ቅዱሳን ሲበቁ ሕግ አይገዛቸውም። በመጀመሪያ ደረጃ እንድታውቁት የሚያስፈልገው ነገር እግዚአብሔር ለዚህ ዓለም የሰራት አንዲት ሕግ ፍቅር ብቻ ናት። ይሄ ሁሉ ሕግ የተሰራ እኛን ከፍቅር ለማድረስ ነው እንጂ ሕግ ለአንድ ክርስቲያን ያን ያህል አሳሳቢ አስጨናቂ ነገር አልነበረም። የእግዚአብሔር ፍቅርና የሰው ፍቅር ካለው ሰው ሌላ ምን ሕግ ያስፈልገዋል? እንዴት ዋላችሁ? እስኪ ሕግጋትን በሙሉ ተመልከቷቸው። ምንድን ናቸው? ፍቅር አይደለም? ቅዱሳን ሲበቁ ከምን ማዕረግ ነው የሚደርሱ? ከፍቅር። ይህ እኮ ነው ብቃት ማለት። ሌላ ብቃት እኮ የለም። ሰው ከወደድክ በቅተሃል ማለት ነው። ያን ስልህ ደግሞ አንዲት ሴት አይተህ የሚሰማን ስሜት እሱን መውደድ በቅቻለሁ በል መስሎሃል። እሱ ዝሙት ነው፣ ፍቅር አይደለም። ፍቅር ማለት ጠላትህን መውደድ ነው። የሚጠላህን ሰው መውደድ ነው። ፍቅር ማለት የሚገፋህን ሰው መውደድ ነው። ምን ይላል እኛ ሰው? ሰው ይጠላል በጣም ማለት የሆነ ሰው ይበድለዋል፣ በድሎት ይጠፋል። እና አንተ አያገሌን እንዲያው ብዙ ዓመት በኋላ እንዲያው ብታገኘው ምን ታረገው ይላል። ኧረ አንተ የመቸውን አብልቼ አጠጥቼ እንግድነት ተቀብዬ በሰላም አሳድረዋለሁ እንጂ ይላል። አውቆ እኮ ነው ላፉ ቢያገኘው አንገቱን ሊቀነጥሰው ማለት ነው። ቅዱስ ዳዊት ግን እንደዚያ ስላልሆነ የአባቶቻችን አነ ዐቀብኩ ፍናወ ጾባተ ጭንቅ ጎዳናን ቅዱስ ዳዊትን በቅቷል የምንለው ጠላቱን ሳኦልን ስለወደደ ነው። እሷን ማስተዋል ነው፣ ፍቅር ናት። እና አባ ሙሴ ጸሊም ከማዕረጉ ጽናት የተነሳ ቅስና ተሾመ። ቅስና ሲሾም ግን በዋዛ እንዳይመስላቸው በዘመኑ የነበረው አባት ቅዱስ ቴዎፍሎስ ነው። ሲያመጡት ሊፈትነው ፈለገ፣ ሊፈትነው ፈለገ። ያኔ እነ አባ ዮሐንስ ሐጺር አሉ፣ እነ አባ መቃርስ አሉ፣ እነ አባ በብኑዳ አሉ፣ እነ አቡነ ኪሮስ አሉ። በጣም ብዙ ጻድቃን እዚያ ገዳም እነ አባ ብሶይ አሉ። ጠቅላላ አባቶቻችን እስከ 50,000 የሚደርሱ ቅዱሳን መነኮሳት አሉ። እርሱ ለ500 መነኮሳት አበምኔትነት ነው የተመረጠውና አባ ቴዎፍሎስ ቅዱስ ቴዎፍሎስ ሲገባ ይህንን ባሪያ ጥቁር ምን ብላችሁ ነው ወዲያ ሰው አውጡልኝ ብለው አሉ። ማን ይሰማል? አባ ሙሴ ጸሊም። ፈተና ነው። የዛሬ ሰው ማንም ቢሰድባችሁ የት ያቀኛል አይደለም? መጀመሪያ የት ይሰድበኛል? የፈለገ ለምን ፓትርያርክ አይሆንም? አሁን አቡነ ማትያስ ሙልጭ አድርገው ቢሰድቧችሁ አያደርጉትም፣ ደግ ሰው ናቸው እንጂ ቢሰድቧችሁ ምንድን ነው የምትሉ? እንዴ ባትናገር እኳ ቂም ትይዛላችሁ። አንድ ቀን ጠብቃችሁ ፌስቡክ ያልሰሩትን ነገር እንዲያደርጉ ሲያወጣ ወትሮም እኮ አውቃለሁ ብለህ እሷን ከጥሩ ጽሑፍ ጋር share ታረጋታለህ። ሌላ ክፉ መናገር ቢያቅትህ እንኳ በእሳቸው ላይ ክፉ የጻፈውን ሰው የጻፈውን ጽሑፍ share ታደርገዋለህ። አባ ሙሴ ጸሊም ምን አረገ? መልካም ተናገሩ። አንተ ጥቁር ባሪያ እውነታቸውን እኮ ነው፣ እዚህ ምን ትሰራለህ እያለ የራሱን በጥፊ እየመታ ወጥቶ ሲሄድ ኧረ ጥሩ ጥሩ ተብሎ ሙሴ ጸሊም አንተ መልክ ጥቁር ቢሆንም ውስጥ ግን ነጭ ነው። አሁን ግን ውስጥህም ነጭህም ውስጥህም ውጭህም ነጭ ሆኗል። ስንክሳር ውስጥህም ውጭም ነጭ ሆኗል የሚለው እዛ በኋላ አባ ሙሴ ጸሊም ፈረንጅ ሆነ እንዳይመስላችሁ ስንክሳር ይላል አይደል? ውስጥህም ውጭህም ነጭ ሆነ ይላል። ያ ማለት አይደለም። አንተ በውስጥም በውጭም ቅድስና ያለህ ከመለኮታዊ ክብር የተሳተፍክ ነህ ሲል ነው እንጂ እግዚአብሔር መልክ መቀየር ቁም ነገሩ አይደለም። ጥቁር አድርጎ የፈጠረንም እግዚአብሔር ነው፣ ነጭም አድርጎ የፈጠረ እግዚአብሔር ነው። ጥቁርነት ነጭነት ቁም ነገር የለውም። እንደዚህ አድርጎ ቅስና ተሾሞ በ500 መነኮሳት ላይ አበምኔት ሆነ። የ500 መነኮሳት እረኛ ሆነ። ከዚህ በኋላ ከሰራቸው ነገሮች እንደ ሁለት ሶስቱ ልንገራቸው። አንዱ የሚገርመው ነገር መነኮሳት ሊጠይቁት መጡ። በነገራቸው ላይ በድሮ ጊዜ መነኮሳት ቅዱሳን ይሏቸው ነበር እንደው እና ወጥቶ ውሃ ምግብ ሊያበስልላቸው ፈለገ፣ ምስር እንደዚያና ውሃ አጣ። ምክንያቱም የሚኖሩበት በረሃ ዝናብ በዓመት አይደለም በ5 ዓመት እኮ አይዘንብበትም፣ ከባድ ነው። እና ጌታ ሆይ እነዚህ ቅዱሳን መልእክተኞችን እንግድነት ልቀበላቸው ፈለግኩኝ፣ ግን ውሃ የለኝም። እና ይጸልያል፣ ከቤት ይገባል፣ አይዟችሁ ብሎ አናግሯቸው ይወጣል፣ ይጸልያል ይላል። በሶስተኛው ወጥቶ ጸልዮ ሲገባ ዝናብ ዘነበ፣ እነሱን ያጋበዘ እና ይሄን ታምራት አደረገ። ይሄ ትልቅ ቅድስና ነው። ዝናብ በሌለበት ቦታ በነገራችሁ ላይ የአባ ሙሴ ጸሊም ይሄ ቅድስና መገለጫ ነው እንጂ ዝናብ ማዝነብ አያስደንቅም አይደል? ለምን ሰዎቹ አዘነምን እያሉ አይደለ? አይደለም? አዎ፣ ዝናብ ማዝነብ አይደለም ቅድስናው፣ የቅድስናው መገለጫ መሆኑ ነው። በሌላ ጊዜ አንድ ሹም መኮንን አገረ ገዢ የአባ ሙሴ ጸሊምን ዝና ይሰማና ወደ ቅዱስ ቴዎፍሎስ ሂዶ እባክን ፍቀድልኝ ከአባ ሙሴ ጸሊም ሄጄ ልባረክ ይለዋል። ሂድ ተባረከ።
እየመጣ እንደሆነ ማን ያውቃል? በመንፈስ ቅዱስ ባደረበት ጸጋ አባ ሙሴ ጸሊም አወቀ። ውዳሴ ከንቱ ሊሆንበት ነው አገረ ገዢ ካወቀው። ከዛ ቀድሞት መንገድ ላይ ቆየው እና አገረ ገዢውን ተገናኙና እንዴት ዋሉ? እግዚአብሔር ይመስገን። ወዴት እየሄድክ ነው? አስቄጥስ ገዳም። ምን ልታረግ? አባ ሙሴ ጸሊም የሚባል በጣም ታላቅ ደግ ሰው ተነስቷል አሉ። ልባረክ ብዬ። እናንተ የከተማ ሰዎች ልብ የላችሁም። ምን ነው ያ ጀውጃዋ ሽማግሌ ልብ የሌለው ምን ሊያደርግልኝ ነው? እኔ ያውቀዋለሁ፣ የረባ አይደለም፣ ዝም ብለህ ተመለስ ብሎ ይለዋል። ይሄ ትልቅ መነኩሴ ነው፣ አይዋሽም። ግን ደግሞ እንዴት አደርጋለሁ ከሌሎች አባቶች ባይሆን እባረካለሁ ብሎ ሄደ። እዚያ ሲደርስ ቅዱሳን መነኮሳትን አገኛቸው እና በጣም አዝኗል። ምንድን ነው ያዘንክ ማለት? አባ ኤስድሮስ አይ እኔማ ከአባ ሙሴ ጸሊም እባረካለሁ ብዬ መጥቼ ኖሬ እህሳ ኧረ መንገድ ላይ አንድ ሰው የሆነ ነገር አለ። ምን አለ? ጀውጃዋ ሽማግሌ ልበ ጥፉ አይደለ ምን ሊያደርግልኝ ማን ነው እንደዚህ ያለ? ደግሞ በቅዱስ አባታችን ላይ የሆነ ረዘም ያለ ግዙፍ ጠቆር ያለ ጢሞ የረዘመ ነው። አይ ተጎድተሃል። እሱ አይደል ራሱ አባ ሙሴ ጸሊም ማለት ነው። ከቀደመው ይልቅ ኋላ ጥፋ ከበረው። ለምን? ውዳሴ ከንቱን ጠልቶ ይህንን በማድረጉ ምክንያት። አንድ ይሄ በጣም ይገርመኛል። በሌላ ጊዜ ደግሞ አበምኔት ነውና አንድ ከመነኮሳት መካከል አንዱ መነኩሴ ጥፋት ያጠፋልና መነኮሳት ይመክሩ ይመክሩና ካልሆነ ይቀጡታል፣ ወይ በእግር ብረት ያስሩታል። ብዙ ቅጣት አለ በገዳምና ቅጣት ሊቀጡት ፈልገው ና እንፍረድ ብለው ይጠሩታል። አባ ሙሴ አንድ ጊዜ ጠሩት፣ እሺ ብሎ ቀረ። ምክንያቱም እምቢ አይልም። ምንጊዜም ቢሆን ስትታዘዙ ምንድን ነው መልሱ? እሺ ነው። እምቢ አይልም። እሺ ብሎ ቀረ። ሁለተኛም እሺ ብሎ፣ ሶስተኛ እባክህ መነኮሳት እየጠበቁ አሁን ጨነቀው፣ እንዳይሄድ መፍረድ አይፈልግም። ይህን ማወቅ አለባችሁ። መቼም በክርስትና በጣም ትልቁ ጦስ እኔ ራሱ የምፈራው በማስተምርበት ጊዜ ተግሳጹ አንዳንዴ በእርግጥ ትእዛዝ እግዚአብሔር ሆኖብኝ የመጻሕፍት ቃል ሆኖ ነው፣ ግን መፍረድ እንዳይሆን በጣም እፈራለሁ። በነገራችሁ ላይ አስተማሪ ከሆናችሁ ወደፊት አስተምራችሁ ቤታችሁ ስትገቡ ራሳችሁን ገስጹ። የምወቅሰው እኔ ከእግዚአብሔር ቃል የተነሳ ነው እንጂ እኔ ለመውቀስ የበቃ ሰብዕና ኖሮኛል። ምክንያቱም ሰዎች በሚፈርዱበት ሁሉ ይወድቃሉ። አባ ጢሞቴዎስ የሚባል ገዳማዊ ወንድሙ ኃጢአት ሰራ፣ በዝሙት ወደቀ። በዝሙት ወደቀ። ከዚያ አይ እኔ ካንተ ጋር አልኖርም ብሎ ተለይቶት ሄደ። አባ ጢሞቴዎስ ራሱ ከብቃት በኋላ በዝሙት ወደቀ መልሶ። ጌታ ሆይ ማረኝ ያለ ቢያለቅስ ቢያለቅስ እግዚአብሔር አልመለሰለትም። ጌታዬ አንተ ቸር አምላክ ነህ፣ ምን አለ ምሬሃለሁ ብትለኝ ሲለው አንተ ወንድምህን ሳትምረው እኔ እንዴት አድርጌ ነው የምምርህ? አንተ ወንድምህን ቸል ስላልከው እኔ ቸል ብዬሃለሁ። ወንድሙ ሲወድቅ በፈረደበት እሱም ወደቀ። በማንም ላይ ብንፈርድ እሱ በወደቀበት እንወድቃለን። በተለይ ክህነት ያላችሁ ሰዎች ክህነት በጣለ ሰው አትፍረዱ። እናንተ ነገ ትጥሏታላችሁ ሄዳችሁ፣ አስቸጋሪ ነው። አባ ሙሴ ጸሊም ትልቁ ቅዱስ እንዳይሄድ መፍረድ አይፈልግም፣ እንዳይቀር መነኮሳት እየጠበቁት ነው። ምን አደረገ? በቀዳዳ አሸዋ በቀዳዳ ማዳበሪያ አሸዋ ተሸክሞ ይሄዳል። በኋላው ተሸክሞት ነው ሲሄድ ሲራመድ ከጀርባው እየፈሰሰ ነው። ያውቃል እንደሚፈስ ግን እንደማይሆን ነው። አባታችን ምንድን ነው አሉት። የኔ ኃጢአት ሞልቶ ከጀርባ ሳላየው እንዲየፈሰሰ እኔ በሌላ ሰው ኃጢአት ልፈርድ እሄዳለሁ አላቸው። በጣም አዝነው እኛም አንፈርድም ብለው ሁሉም ተበትነዋል። አለመፍረድን በዚህ አስተምሯቸዋል። ሌላው የሚያስገርመኝ በገድለ አባ ዘካርያስ ላይ እንዲህ የሚል ታሪክ አለ። የአባ ሙሴ ጸሊም ጓደኛ አባ ዘካርያስ የሚባል አረጋዊ ሰው ነበረ። አባ ኤስድሮስ መምህራቸውን የሁለቱም ታላቁ ኤስድሮስ። ምክንያቱም አባ መቃርስ ካስተማረ በኋላ ሁሉንም የሚሰጥ ለአባ ኤስድሮስ ነበር። አስተምራቸው ያለ ታላቅ ነው። ምክንያቱም በዛ ዘመን አባ ኤስድሮስ፣ አባ ብሶይ ታላቁ፣ አባ በብኑዳ ታላቁ፣ እነዚህ በጣም አርእስት ናቸው። የአባ መቃርስ ትልቁ ተማሪ ማለት አባ በብኑዳ ናቸው። ቀጥሎ አባ ኤስድሮስ፣ ቀጥሎ አባ ብሶይ፣ ቀጥሎ አባ ዮሐንስ ሐጺር ናቸው። እሳቸው አባ ባይሞይ ነበሩ። በባይሞይ ተተክተው ነው። ደህና ዋላችሁ። እንግዲህ ከተያዛችሁ ተይዟችኋል፣ ካልተያዛችሁ እንግዲህ ያው እና አባ ዘካርያስ ቀድሞ ነው ያረፉት። አባ ዘካርያስ ሊያርፉ ሰውነታቸው ድክም ብሎ አይናቸው ምስጥ ብሎ ሰማዩን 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 ያያሉ እና አባ ሙሴ ጸሊም ቀረብ አለና ወንድሜ ዘካርያስ አለው። አቤት፣ ምን እያየህ ነው አለው። አባ ዘካርያስ የሚያይ ሰማያት ተከፍተው መላእክት እያሸበሸቡ ሊቀበሉት እየመጡ ነው። እንግዲህ ልብ በሉ።
ከደቂቃዎች በኋላ ያርፋል። እሆየ ወንድሜ ሊተሰ ይሄይሰኒ አርምሞ። አባ ዘካርያስ ምን አለ? ወንድሜ እኔ ዝም ብል ነው የሚሻለኝ ብሏል። እያረፉ እንኳ ውዳሴ ከንቱ ምን ያህል እንደሚጠየፉት ይገርመኛል። መላእክት ሊቅ ወዲያውኑ አባ ሙሴ ጸሊም ቀና ቢል ሰባቱ ሰማያት ተከፍተዋል። መላእክት እየመጡ ነው። ብፁዕ አንተ ዘካርያስ ትሩፈ ምግባር፣ ምግባርህ ሞልቶ የተረፈልህ ዘካርያስ ብፁዕ ነህ። እስመ ተረወለከ አንቀጸ መንግሥተ ሰማያት፣ የእግዚአብሔር መንግስት ደጅ እነሆ ተከፈተልህ አለው። ይህን ሲለው ነፍሱ ከስጋው ተለየ። አባ ኤስድሮስም ቀና ቢል ያንን አየ። እንዲህ ሆኗል። አንድ ቀን ደግሞ በጣም አባ ሙሴ ጸሊም ቀን ቀን ሰሌን ይሰፋል። ታውቃላችሁ የመነኮሳት ስራ ከዚህ በፊት የነገርኳችሁ ትዝ ይላችኋል። መነኩሴ ምንድን ነው አኗኗሩ? ዓርብ ተነጋግረናል። አንደኛ ይጸልያል። ጸሎት ሲጨርስ ይሰግዳል። ስግደት ሲጨርስ ይሰራል። ስራ ሲጨርስ ስራ ሲጨርስ ያነባል። ገድላት ያነባል። ቅዱስ መጽሐፍ ያነባል። እንደገና ንባቡን ሲጨርስ ተመልሶ ወደ ጸሎቱ ነው የሚሄደው እና ቀኑ ሙሉ ያን ሲያደርግ ይውላል። ሌሊት ምን የሚያደርግ ይመስላችኋል? የመነኮሳትን ሁሉ እንስራ ተሸክሞ ወንዝ ሩቅ ነው በጣም እንግዲህ የሚካሄድበት። በአጠቃላይ ከገዳሙ ውሃው 12 ምዕራፍ ይርቃል። 12 ምዕራፍ ማለት እንግዲህ በአማካኝ ከ3 እስከ 5 ኪሎ ሜትር ይርቃል። ውሃው እዚህ እንደ ማራኪ በሉት እንግዲህ እንደ ሳሙና ብር ይርቃል። ከዚያ ድረስ እንግዲህ የሁሉን እንስራ ባንዴ ያመጣው ማለት ሙሉ ሌሊት ሲያመላልስ ነው የሚያድር። በጣም ይሰግዳል፣ ግን ጾር ማሸነፍ አልቻለም። አጋንንትን ሊያሸንፋቸው አልቻለም። ገና ወጣን እያለ እና አባቴ ኤስድሮስ አለ፣ አቤት፣ ያዘዙኝን ሁሉ ስግደቱንም ጾሙንም እፈጽማለሁኝ፣ ግን ሰይጣንን ማሸነፍ አቃተኝ። ለምንድን ነው አላቸው። ወደ ተራራ ይዘውት ወጡ። ወደ ምስራቅ ተመልከት አሉት። ወደ ምስራቅ ተመለከት፣ ምን ይታያል አሉት። ምንም አለ። ጌታ ሆይ አይኑን ክፈት አሉ። ግሩማን መላእክት፣ አይላፍ መላእክት ሰይፋቸው እንደተመዘ ክንፋቸው እንደተዘረጋ ተመልከት። ደስ አለው። ወደ ምዕራብ ተመልከት አለ። ተመልከት፣ ምን ይታያል? ኧረ አባቴ ምንም አይታይም። ጌታ ሆይ አይኑን ግለጥ አለ። ተገለጠ። ምን ይታዩዋል? አጋንንት። እስቲ አነጻጽር፣ ማን ይበልጣል አሉት። ኧረ ሲያዩዋቸው አጋንንት ያስፈራሉ፣ ነገር ግን ከመላእክት አንጻር ኢምንት ናቸው። አየህ፣ እነዚህ ጠላቶቻችን ናቸው፣ እነዚህ ረዳቶቻችን ናቸው። በልባችን ትሑት ሆነን ከጠራናቸው ይረዱናል። በገድላችን ከተማመንን ግን አይረዱንም። ስለዚህ ሰው በገድሉ ብቻ አይድንም፣ ትሕትና ያስፈልገዋል፣ የእግዚአብሔር የቅዱሳን መላእክት ረዳትነት ያስፈልገዋል አሉ። ይህን ትምህርት ተማረ። አንዲት የመጨረሻ ስለ አባ ሙሴ ጸሊም የምነግራችሁ የመጨረሻዋ፣ አባ ሙሴ ጸሊም በዘመኑ ሁሉ የማይለቀው አንድ ነገር አለ፣ ኃጢአተኛ ነኝ ብሎ ማሰቡ። በነገራችሁ ላይ ኃጢአተኛ ነኝ ብሎ የሚያስብ ሰውን የመሰለ ጻድቅ የለም። ገብቷችኋል? ገብቷችኋል ወይ? ኧረ አይሰማኝም። እንዴት ዋላችሁ? ቁጥራችሁ በእርግጥ ጥቂት ነው፣ ግን ድምፃችሁን በጣም የቁጥራችሁ ማነስ ሊወስዱ አይገባም። ሰማችኋል? አዎ። እኔ ኃጢአተኛ ነኝ ብሎ ከሚያስብ ሰው በላይ ጻድቅ የለም። ጌታም በወንጌል ተናግሯል። ያ ቀራጭ ከፈሪሳዊ በላይ ጸድቆ ተመለሰ ብሏል በሉቃስ ወንጌል። አባ ሙሴ ጸሊም ስለ ንስሐ ስንነጋገር በጣም እንትና እኮ በሳምንት፣ ኧረ በሳምንት የለም በወር እኮ ንስሐ። አሁን እኛ የዝክረ ቅዱሳን መደበኛ አገልጋዮች በወር አንዴ የግድ ንስሐ ይገባሉ አይደል? እንዲህ በጣም ገሌ እኮ በወር አንዴ ንስሐ የሚገባ ነው ይባላል። አይ በወር አንዴ፣ ለነገሩ እሱም ውድ ነው አይደል? ግብፃውያን የምናደንቃቸው በሳምንት አንዴ ይገባሉ ብለን ነው አይደል? ዓርብ ዓርብ ንስሐ ይገባሉ ተብሎ እንሰማለን አይደል? እውነት ይሁን አይሁን አላየንም፣ ግን ምን ይባላል? በሳምንት አንዴ ዓርብ ንስሐ ይገባሉ፣ እሁድ ይቆርባሉ ይባላል። መቼ ቀኑን እንደሚወስዱት እግዚአብሔር ይመርምረው። እንግዲህ ብቻ በእነሱ ብዙ ድካም የለም። በነገራችሁ ላይ አንድ እውነት እንድታውቁት የሚያስፈልገው የኢትዮጵያውያን የተጋድሎ መንገድ ወይም የምናኔ ስርዓት የግብፅ አይደለም። ከግብፅ ምንኩስናን ያመጣን ተጋድሎ ያመጣን ከሶሪያ ነው። አስጨናቂ የሆነ በግብፅ አሰጋገዳቸው እንኳን እንደኛ አይደለም። የኢትዮጵያ አሰጋገድ ሙልጭ አድርጎ ነው አካልህን የሚበላው። ግብፃውያን ሲሰግዱ ስናያቸው እንደዛ አይደለም። በዛ ላይ አሁን ዘመናዊነቱም ተጠግቷቸዋል። ያው ግብፃውያን የሚበልጡን በምን መሰላችሁ? በምን መሰላችሁ? በክርስቶስ ፍቅር በድንግል ማርያም ፍቅር መኖራቸው እና መከራውን መታገሳቸው ከምንም በላይ መልካም እረኞች ስላሏቸው ነው። በዛ ነው የሚበልጡ።
እንጂ ሁሉ ነገር እኛ ቤት ነው ያለች። በእውነቱ አባ ሙሴ ጸሊም ደጋግሜ ነግሬያችኋለሁ። ዛሬም ላስታውሳችሁ። 30 ጊዜ 11 ስንት ነው? 330 ነው አይደል? አንተ በወር አንዴ እኔ በወር አንዴ ንስሐ መግባት ይጨንቀናል። አባ ሙሴ ጸሊም በወር ቢያንስ 330 ጊዜ ንስሐ ይገባል። Which means ወይም which means በእናንተ ሆኖ በእኛ ማለትም በቀን 11 ጊዜ ንስሐ ይገባል። ምን ማለት ይመስላል? አሁን ንስሐ ገብቶ ሂዶ ተመልሶ ባለው ኃጢአት ሲመጣበት ተመልሶ አባቴ ንስሐ ይስጡኝ በድያለሁ ይላል። አሁንም ሰጥቶ ሂዶ ተመልሶ፣ የሚገርማችሁ ግን ከአባ ሙሴ ጸሊም ባልተናነሰ አባ ኤስድሮስ ይገርመኛል። አሁን ዛሬ አባቶቻችን መቼም ይቅር ይበለንና አሁን ጧት ንስሐ ገብተህ ክሰት አንተ ያማል እንዴ እኔን ልቤን ለማፍሰስ ነው። በእርግጥ አንፈርድባቸው ያው ስራ ስለሚበዛባቸው እና አባ ኤስድሮስ በቀን 11 ጊዜ ንስሐ ይሰጠው ነበር። እንዲህ እያለ ከኖረ በኋላ በ397 ወይ 98 ዓመተ ምህረት አካባቢ አባታችን ቅዱስ መቃርስ ሊያርፍ ሲል ልጆችን ሁሉ ሰበሰባቸውና ልጆች አላቸው፣ አቤት፣ ከእናንተ መካከል አንዱን እግዚአብሔር ለሰማዕትነት ክብር መርጦታል አሉ። ከዚያ ያሉት ዮይ አነ እኔ ሆን እኔ ሆን እያሉ ሲሉ አባ ሙሴ ጸሊም እጁን አወጣ። ልጄ ምንድን ነው አሉት። አባቴ እኔ ሳልሆን አልቀርም አላቸው። እንዴት አሰብከው አሉ። አይ ዘቀተለ በመጥባሕት ሀለወ ይትቀተል በመጥባሕት አላለም መድኃኔ ዓለም ክርስቶስ? ወንጌል ላይ ተመልክቻለሁ። በሰይፍ የገደለ በሰይፍ ይገደላል። እዚህ ያለው ሁሉ መነኩሴ ሰው አልገደለም፣ እኔ ብቻ ነኝ ሰው የገደልኩ። ስለዚህ ለእኔ ይመስለኛል አሉ። ጉባኤውን በተኑና አባ ሙሴ ጸሊምን ለብቻ ጠርተው ልጄ ጽና፣ አዎ አንተ ነህ ብለው ተሰናበቱት። አባ መቃርስ አረፉ። ይሄ ከሆነ ከ7 ዓመት በኋላ በርበር መጡ። ሰኔ 24 ቀን በ405 ዓመተ ምህረት አባ ሙሴ ጸሊም 75 ዓመት ሲሞላው መነኮሳትን ሰብስቦ ልጆቼ ሸሹ ብሎ አላቸው። አንተስ አባታችን አሉት። አይ እኔ አባቴ መቃርስ የነገረኝን ትንቢት ይኸው ለ7 ዓመት ስጠብቀው ኖሬያለሁ። በሰይፍ ገድያለሁና በሰይፍ መሞት አለብኝ አላቸው። 7 ደቀ መዛሙርቱ እኛ ካንተ ጋር ነው ምንሞት እንጂ አንሄድም አሉት። ከእሱ ጋር ቆዩ። መጥተው በርበር ስድስቱን ተማሪዎቹንና አባ ሙሴ ጸሊምን ሲሰይፉ ሰባተኛው ስንክሳር ላይ እንዳያችሁት ፈርቶ በምንጣፍ ውስጥ ተደበቀ። ኋላ የእግዚአብሔር መልአክ ለአባ ሙሴ ጸሊም የእረኝነቱን የተጋድሎውን የሰማዕትነቱን 3 አክሊል አቀዳጅቶ ለሌሎቹ አንዳንድ አክሊል ሰጥቶ ሰባተኛ መልአክ ለአርድእት ስምንተኛው መልአክ በድምር ውጤት አክሊሉን ይዞ ቀረ። ሲያየው ለካ እሱን እየጠበቀው ነው። እና በዚህ ከልልሃለሁ አለው። እሱም ሂዶ ብቅ ብሎ በርበር አንገቱን ቆረጡ። ሰማዕትነት ተቀበለ። አባታችን ሙሴ ጸሊም በዚህ ዕለት አረፈ። እንግዲህ ዛሬ በሰሜን ምዕራብ ግብፅ ንጥሪያን ገዳም ይሉታል። እነሱ በሌላ ስም ነው የሚጠሩት፣ ዋዲ አልንጥሪያን የሚሉት የእመቤታችን ገዳም አለ። እዛ የአባ ኤስድሮስ እና የአባታችን የአባ ሙሴ ጸሊም አጽም አለ። አንድ ነገር ልንገራችሁ። ደህና ዋላችሁ። የሰው ልጅ በዚህ ዓለም መመኘት ያለበት መንግስተ ሰማያትን ነው። በምድር መመኘት ካለባችሁ መመኘት ያለባችሁ መጀመሪያ የጌታ መቃብር ነው ለመሳለም መጀመሪያ፣ ቀጥሎ የእመቤታችን ነው። ከዛ ከሀገር ሁሉ ደግሞ አንደኛ ማንን ብትባሉ ኢየሩሳሌምን ለመሳለም ነው፣ ለመኖር አይደለም። እኔ አልመኝም። ሁለተኛ ተባላችሁ ግብጽ ነው። በተለይ ነገረ ቅዱሳን አይ ቸሩ መድኃኔዓለም እግዚአብሔር እንዲሁ አጠ ገብረ መድኅንን ይቅር ይበለውና አንድ ቀን ሂዶ ሊሳለም ይችል ይሆናል፣ አይታወቅም። ዘንድሮ ሊሳለም ነበረ፣ ጸላዔ ሰናያት ኮሮና የምትሆን ያስቀረው። እሺ እዛ ሂዶ ያባ እኔ ግብፃውያን ይገርመኝ። ዛሬ የአቡነ ተክለ ሃይማኖትና የአቡነ ሀብተ ማርያም አጽምና የጥቂት ጻድቃን አጽም አለ እንጂ የብዙዎቹ ጻድቃን አጽም እኮ የት እንደወደቀም አይታወቅም። ብቻ እዚህ ገዳም ተቀበሩ ይባላል። እንዴ አባ ሳሙኤል ምናምን ካልተገኘ በቀር ግብፃውያን እያንዳንዱ ጻድቃን ሰማዕታት አጽማቸውን ቁጭ አድርገው ሰው እየሄደ ባይሆን እንዲያው እየሄዱ ሁሉ በእጁ መዳሰስ፣ አቤት አቤት ጉድ! ደግሞ መዳሰስ፣ ደግሞ እግሩን እግርህ ረገጠ አይበቃም። አንድ ሰው ምን ሲል ሰማሁት፣ ሂጄ እዚያ ገዳም የቅዱስ ሙሴ ጸሊምን የአባ እንጦንስን የአባ ጳውሊን አጽም ዳሰስኩኛል። አቤት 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 አቤት! አይ አንተ ቸሩ መድኃኔዓለም በስንቱ ትታገሰን እንዴ! አይከብድም? እንዴት ዋላችሁ? አይከብድም? አንድ ምስጢር ልንገራችሁ። እዚህም የጻድቃን መቃብር አለ።
ቤተ ክርስቲያን በማንገባበት ሁኔታ ለምሳሌ ልማደ አንስት ሴት ወንድ ልጅ ህልመ ሌሊት ሲሆን ጻድቃን መቃብር በሩቅ ነው የምንሳለም፣ አንቀርበውም። ይህን ማወቅ አለባችሁ። ማለት ግብፃውያን እንደሆነ ብዙ ስርዓታቸው ይሄዷል። ይኸው እንደምታውቁት በጊዜ ሂደት እኛ እንደሆነ ጥብቅ ነን። ኢትዮጵያውያን የዛሬ 1400 የነበረ ስርዓት ዛሬም አለ፣ አይለወጥ። ኢትዮጵያውያን አንለውጥም። ለምን? የእግዚአብሔር ስርዓት አይለወጥም። እነሱ ብዙ ነገራቸው ተለውጧል። እንዳልኳችሁ ባላቸው ጽናት ምክንያት ግን ያው ግብፃውያን ከኛ የሚፈልገውን እግዚአብሔር እነሱ ሲዳሱ ስህተት ላይሆን ይችላል። እኔ ግን አልመክርም። እኔ አጠፋ ብዬ ለመተቸት አይደለም እንደዚያ የሚያደርጉ ሰዎችን። አንድ ሰው ከአባ እንጦንስ ገዳም የአባ እንጦንስን እዛ መቃብራቸው አካባቢ አገኘሁት ብሎ እምነት አምጥቶልኝ ዛሬ ቤት አለ፣ ልብ የለህም መጥተህ ስጠኝ ነው የምትል፣ ግን ትንሽ ናት። በእውነት መዓዛዋ ትገርማለች፣ ታውዳለች፣ ደስ ደስ ትላለች። እዛው አሽጌ እንዳስቀመጥኳት ናት። ግን ደግሞ አባ እንጦንስን መመኘታችን አባ ሙሴ ጸሊምን መመኘታችን እንጂ የዋህ እንዳትሆን እኛም እልፍ አእላፍ ቅዱሳን ያሉንን አባ እንጦንስን የመሰሉ ገድለ ተክለ ሃይማኖትን ሰሞኑን እንደው ስራ የእሱን መመልከት ነውና አቤት ግሩም፣ አቤት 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 መታደል። አሁን አቡነ ተክለ ሃይማኖት የሚበልጥ ጻድቅ በዓለም አታገኙም እኮ፣ በዓለም አይገኝም። ተክለ ሃይማኖት ስንኳ ሰው መልአክ አይተካከላቸውም እኮ። እኛም አሉን ብዬ ነው። ደብረ ሊባኖስ አለን። አቡነ ሀብተ ማርያም ከሰማይ ሆነው ወደ ምድር ሲመለከቱ ሁለት የብርሃን ከተሞችን አዩ። ምንድን ናቸው ሲሉ ቅዱስ ሚካኤል በስተቀኝ ያለችው ኢየሩሳሌም ናት፣ በስተግራ ያለችው ደብረ ሊባኖስ ናት አላቸው። ክብራቸው ያው ነው ብሏቸዋል። ምኞት ሶስት አይደል? ምኞት አንድ ኢየሩሳሌም፣ ምኞት ሁለት ግብፅ አይደል? ምኞት ሶስት ለእናንተ ነው። አይዟችሁ፣ እኔ አራት አምስት ጊዜ ሄጃለሁ። ለእናንተ ምኞት ተመኙ። እግዚአብሔር አምላካችን የአባ ሙሴ ጸሊምን በረከት ያሳድርብን። የአባ ኤስድሮስ፣ የአባ ዘካርያስ፣ የቅዱሳን ጻድቃን ሁሉ በረከት። ሶስት አራት አረፍተ ነገር ያልኳችሁ ይሄ ነው እንግዲህ በትክክልም ሶስት አራት አረፍተ ነገር ነው። ከዛ በተረፈ ስለ ክረምቱ አንዲት አረፍተ ነገር ብቻ። ነገ ክረምት ይገባል። ቅድም ሰማችሁት አይደል? በመትለወ ሐጋይ ክረምተ ዘሠራዕከ እግዚእነ የሚለው ወዘረሰይከ ጸደየ ለመጸው ወሰነ በዝንቱ ክረምት በመዋዕሊነ። ይህንን የምነግራችሁ በሶስት ምክንያት ነው። አንደኛ ስለ ምሳሌው ነው። ክረምት የተባለ የኛ ሕይወት ስለሆነ። ሁለተኛ ዘመኑ ራሱ ክረምት ስለሚያስፈራ፣ ሶስተኛ የምንኖርበት ክረምት ጤነኛ ስላልሆነ። ዝርዝር ውስጥ ገብቼ እንዳልናገር ያው እጅ ወደ ላይ ብያለሁ፣ ታውቃላችሁ። ዝርዝር እዚህ በኋላ አጓጉል እንደምታውቁት በእርግጥ አባቶቻችን አንተ ለእኔ ቢጤ እንጀራውን ስጠው፣ እሱ ሊበላውም ሊረግጠውም ይችላል፣ እሱ ያንተ ጉዳይ አይደለም ይላሉ አይደለም? ነገር ግን ለአንተ እንጀራ ላጎርስ ስል እጄ የሚቆረጥ ከሆነ ግን አንተ ለምትረግጠው እንጀራ ብዬ ግን እጄን አልቆረጥም። ለምን? እኔ ተራ ኃጢአተኛ ምድራዊ ሰው ነኝ። እኔ እንደ አባቶቼ ያለ አቅም ያለኝ ሰው አይደለሁም። በዛ ምክንያት ነው ብዙ ነገሮችን መናገር ያቆምኩት። ምክንያቱም ተናግሬ ሰዎች ከሚጠቀሙት ይልቅ እኔ ነበርኩ የምጎዳ። አልፎ ደግሞ አሁን ጉባኤን ማህበሬን እስከ መጉዳት ደረሰ። ስለዚህ ዝርዝሩ ግን አንድ ክረምት ህይወታችን ነው። ሁለት ክረምት ለአጠቃላይ ምሳሌ ነው፣ ያስፈራል። ሶስተኛ ያለንበት ክረምት የከበደ ነው። ምክንያቱም ከታች አምናው ክረምት ያምናው ይከብዳል። አታስታውሱም? ምናልባት የዘንድሮ በጣም የከበደ እንዳይሆን እግዚአብሔር ይመስገን። ይኸው እዚህም ምህላ አናቋርጥም፣ እዚያም የሰማዕታት አደባባይ ምህላ አናቋርጥም አለ። ግን ጥሩ ነገር አይደለም። ዝርዝሩ አያስፈልጋችሁም። ግን እኛ ክርስቲያኖች የሚጠበቅብን ምንድነው? መጸለይ። ምንድነው ስንጸልይ? በዝንቱ ክረምት በመዋዕሊነ ዘእንበለ ፍሬ እንዘ በቈጽለ ሀሎነ ናስተበቍዐከ እግዚኦ ኢይኩን ጉያነ። ጌታ ሆይ በሉ እስቲ፣ ሽሽታችን በሰንበትም በክረምትም አይሁንብን። እችን ነው ከነገ ጀምሮ፣ ከነገ ጀምሮ ቀለም ይለወጥ የለ፣ ይትፌሣሕ ልብኪ ይቀየራል አይደል? ተሣሃልከ ኪዳን ሲደርስ ይእቲ ማርያም እምነ ወእሙ ለእግዚእነ ሰአሊ በእንቲአነ ብሎ ደመና ብሩህ ዘከለላ መልአክ በሰላም ወይም መልአከ ሰላም ተናገራ። ከነገ ጀምሮ ቅዳሴ ሁሉ ምን ይሆናል? አራራይ ይሆናል፣ ወይም ግዕዝ በልማዱ አነጋገር ማለት ነው። እንግዲህ እንድንጸልይ አደራ ለማለት ነው። ቅዱስ ይሁዳን፣ ጲላጦስና አብሮቅላን እንድናከብር አደራ እላችኋለሁ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ ምለተ ጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ኩፈ ምላቡ ብኡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን መላእክት ትጉሃን ደናግል አድዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎ ዘይደርስ ለዛ አንበቦ ለዘተርጎሙ በልሳን አዲስ ወለዘሰማ ቃሎ በእዝነ መንፈስ በጸሎተሙ ማርያም አረቂተ ኩሉም ባይ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም እስከ ዳግም ልደት አሜን። የቅዱሳን የንጹሐን የጻድቃን ጸጋ በረከት የአባታችን የአባ ሙሴ ጸሊም፣ የአባ ኤስድሮስ፣ የአባ ዘካርያስ፣ የሰባቱ አሃው ቅዱሳን ጸጋ በረከት፣ የአባታችን የቅዱስ ተክለ ሃይማኖት፣ የካህናተ ሰማይ የአበው ሁሉ ጸጋ በረከት፣ የእመቤታችን ጣዕመ ፍቅሯ፣ የንጹሐን ክብራቸው በእኛ ላይ ይደርብን። ዘላለም ሥላሴ ኃጥእ ገብረ መድኅንን ሁላችንም በምሕረቱ ይማረን። የሰላም የምሕረት ጌታ ጾሞ ለማበረከት እንዲያበቃን፣ መዋዕለ ጾሙን ተረፈ ዘመኑን ክረምቱን እንዲባርክልን፣ ዝናሙን ለምሕረት ጠሉን ለበረከት እንዲሰጠን፣ ሰላም በዋለን ምሕረቱ ሰላም እንዲያሳድረን። አቡነ ዘበሰማያት እንበል። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ዝክሩን እየቀመስን እንሄዳለን ማለት ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን። የቸርነቱን ስራ ይስራልን።
ተነሽ ኢትዮጵያ